ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥ እንዲሁም ከባህር ማዶ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ እኔ አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የዳንጎቴ ቡድን በኢትዮጵያ የማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስትራቴጂካዊ ስምምነት ማድረጉን የቡድኑ ፕሬዝደንትና ዋና ስራ አስፈጻሚ አሊኮ ዳንጎቴ አስታወቁ። ፕሬዝደንቱ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ዓለም አቀፍ ደረጃውን የጠበቀ የማዳበሪያ ፋብሪካ በሶማሊያ ክልል ጎዴ ለመገንባት ከኢትዮጵያ መንግስት ጋር የ3 ቢሊዮን ዶላር ስትራቴጂካዊ ስምምነት ላይ መድረሳቸውን አስታውቀዋል። ይህ ፕሮጀክት ኢንቨስትመንት ብቻ ሳይሆን ኢትዮጵያ በግብርና ዘርፍ ራሷን እንድትችልና ቀጣናዊ ኢኮኖሚያዊ ትስስር ለመፍጠር ያላትን ጠንካራ ቁርጠኝነት የሚያጠናክር ነው ብለዋል። ፕሬዚዳንቱ እንደገለጹት የአቅርቦት ችግር ያለባቸውና ከሞሮኮና ሩሲያ በሚመጡ ምርቶች ላይ ጥገኛ የሆኑ ሀገራት አፋጣኝ እርምጃ መውሰድ አለባቸውም ብለዋል። ዓለማችን የዩሪያና የናይትሮጅን ማዳበሪያዎችን በሀገር ውስጥ በማምረት የኢትዮጵያን ገበሬዎች ፍላጎት ለማሟላትና በመላው ምስራቅ አፍሪካ እየተመዘገበ ያለውን እድገት ማበረታታት ነው ብለዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ራዕይና በሀገር በቀል ኢኮኖሚያዊ ሪፎርም መሰረት ስትራቴጂካዊ ስፍራ በሆነች የኢትዮ ጅቡቲ ድንበር ላይ የምትገኘው የጎዴ ከተማ አዲስ የኢንዱስትሪ ማዕከል እንደምትሆንም አመላክተዋል። በኢትዮጵያ በሲሚንቶ ዘርፍ ያገኘችውን ስኬት ተከትሎ ይህ አዲስ ተነሳሽነት በምስራቅ አፍሪካ ለምናደርገው መስፋፋት ወሳኝ እርምጃ ነውም ሲሉም በጽሁፋቸው ገልጸዋል። አክለውም አፍሪካ ራሷን መመገብ አለባት፣ በጋራ የምግብ ዋስትናን በማረጋገጥ የስራ ዕድል ፈጠራን በማጠናከር የመጪውን ትውልድ መጻኢ ዕድል እንገነባለንም ብለዋል። ኢትዮጵያ እድገቷን ለማፋጠን በቴክኖሎጂ ዘርፍ እያከናወነች ያለው ተግባር አስደናቂና ለሌሎች የአፍሪካ ሀገራት ልምድ የሚሆን ነው ሲሉ በሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም ላይ እየተሳተፉ የሚገኙ የተለያዩ ሀገራት ሚኒስተሮች ገለጹ። የስራና ክህሎት ሚኒስቴር ከአጋር አካላት ጋር በመተባበር ያዘጋጀው ሶስተኛው የአፍሪካ የስራ ፈጠራ ፎረም በአዲስ አበባ ተካሂዷል። በመድረኩ ከተለያዩ የአፍሪካ ሀገራት የተውጣጡ ሚኒስትሮች፣ ዲፕሎማቶች፣ የዘርፉ ምሁራን፣ ተመራማሪዎች፣ ስራ ፈጣሪዎችና የዓለም አቀፍ ድርጅት ተወካዮች ተሳትፈዋል። ተሳታፊዎቹ የአድዋ ድል መታሰቢያን፣ ሳይንስ ሙዚየምን፣ የስራና ክህሎት ሚኒስቴር ተጠሪ ተቋማትን ተዘዋውረው ተመልክተዋል። በጉብኝቱ ወቅት አስተያየታቸውን የሰጡት ተሳታፊዎቹ አዲስ አበባ በፈጣን እድገት ላይ መሆኗን መመልከታቸውን ተናግረዋል። የመሰረተ ልማት ግንባታዎቹ የከተማዋን እድገት የሚያፋጥኑ መሆናቸውን ገልጸው ኢትዮጵያ እድገቷን ለማፋጠን የጀመረችው ተግባራት ለሌሎች የአፍሪካ ሀገራት ምሳሌ ናትም ብለዋል። ኢትዮጵያ እድገቷን ለማፋጠን የጀመረችው ተግባራት ለሌሎች የአፍሪካ ሀገራት ምሳሌ ናቸውም ብለዋል። ኢትዮጵያ የጀመረችው ተግባራት በአፍሪካ ከምግብ ዋስትና ጋር ተያይዘው የሚነሱ ችግሮችን ለመቅረፍ የሚያስችሉ መሆናቸውን አንስተዋል። ኢትዮጵያ ለአፍሪካ ሀገራት ተሞክሮ የሚሆን የልማት ስራዎች እያከናወነች መሆኑን የጠቀሱት ተሳታፊዎቹ ተግባራቱ ኢትዮጵያን በዘርፉ ከአፍሪካ ቀዳሚ ሀገር ያደርጋታል ማለታቸውን ኢዜአ ዘግቧል። በመዲናዋ የሚገኙ 948 መንግስታዊ ያልሆኑ ትምህርት ቤቶች በዋጋ ጭማሪው ላይ መስማማታቸውን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታወቀ። በክፍያ ጭማሪው ከተካተቱት 1283 ትምህርት ቤቶች መካከል 80% የሚሆኑ ትምህርት ቤቶች በክፍያ ጭማሪው በመስማማት ተግባራዊ ማድረጋቸውን የባለስልጣኑ ዋና ስራ አስኪያጅ አቶ ኢዘዲን ሙሰባህ አስታውቀዋል። ዋና ስራ አስኪያጁ አክለውም በእርከን 335 ወይም በአጠቃላይ በትምህርት ተቋማት 247 የሚሆኑ ትምህርት ቤቶች ደግሞ በዋጋ ጭማሪው ላይ አለመግባባታቸውን ገልጸዋል። የክፍያ ጭማሪው ለ3 ዓመታት የሚቆይ መሆኑን የገለጹት ዋና ስራ አስኪያጁ ባለስልጣን መስሪያ ቤቱ የትምህርት አገልግሎት ክፍያ አተገባበር ላይ ጥብቅ ክትትል እንደሚደረግም ተናግረዋል። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ከትምህርት ቢሮ ጋር በጋራ በመሆን ከትምህርት ቤት ባለቤቶች፣ ከወላጆችና ከወላጅ ኮሚቴዎች ጋር የትምህርት አገልግሎት ክፍያን በተመለከተ የውይይት መድረክ ተካሂዷል። ለዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ ኢትዮጵያ የአየር ንብረት ለውጥን ለመከላከል የጋራ ጥረት እንደሚያስፈልግ በጽኑ እንደምታምን አስታወቀች።
ለዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ፣ ኢትዮጵያ የአየር ንብረት ለውጥን ለመከላከል የጋራ ጥረት እንደሚያስፈልግ በጽኑ እንደምታምን አስታወቀች። በመጪው ጳጉሜ የሚካሄደውን ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ዝግጅት አስመልክቶ የፕላንና ልማት ሚኒስቴርና የውጭ ጉዳይ ሚኒስቴር ከፍተኛ አመራሮች ተቀማጭነታቸውን አዲስ አበባ ካደረጉት የተባበሩት መንግስታት ድርጅት ኤጀንሲዎች ጋር የምክክር መድረክ ተካሂዷል። አቤኔዘር ወርቁ ዝርዝር አለው።
በመጪው ጳጉሜ የሚካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ዝግጅትን አስመልክቶ የፕላንና ልማት ሚኒስቴርና የውጭ ጉዳይ ሚኒስቴር ከፍተኛ አመራሮች ተቀማጭነታቸውን አዲስ አበባ ካደረጉ የተባበሩት መንግስታት ድርጅት ኤጀንሲዎች ጋር የምክክር መድረክ እየተካሄደ ነው። በምክክር መድረኩ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ኢትዮጵያ የአየር ንብረት ለውጥን ለመከላከል ዓለም አቀፍ የጋራ ጥረት እንደሚያስፈልጋት በጽኑ ታምናለች ብለዋል። ለሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ አስፈላጊ ዝግጅት መደረጉን ገልጸው አየር ንብረት ለውጥን ለመከላከል የጋራ ሀሳቦች የሚያዝበት ይሆናልም ብለዋል። ኢትዮጵያ የአየር ንብረት ለውጥን መቋቋም የሚችሉ የልማት ስራዎችን እየሰራች መሆኑን የገለጹት ሚኒስትሯ ሀገር በቀል መፍትሄዎች ላይ በስፋት እየሰራች ነው፣ ነገር ግን ዓለም አቀፍ እገዛ ያስፈልጋል ብለዋል። ኢትዮጵያ በአየር ንብረት ለውጥ የሚመጡ ችግሮችን ለመቋቋም የአረንጓዴ አሻራ መርሃ ግብር አጠናክራ ትቀጥላለች። እንዲሁም በዘላቂነት ዓለም አቀፍ የአየር ንብረት ስምምነቶችን ተግባራዊ እያደረገች መሆኑን አንስተዋል። አፍሪካ ለአየር ንብረት ለውጥ ያላት አስተዋጽኦ 4% ቢሆንም ከፍተኛ ጉዳት እያስተናገደች መሆኑንና በጎርፍ፣ በድርቅ፣ የመሬት መንሸራተትና በሌሎች ችግሮች ጉዳት እየደረሰ መሆኑን ገልጸዋል። በአፍሪካ በአየር ንብረት ለውጥ የተነሳ እንደ አውሮፓውያኖች አቆጣጠር ከ1960ዎቹ ጀምሮ የግብርና ምርት 34% መቀነሱን ጠቅሰው ይህን ችግር ለመቅረፍ የጋራ ጥረት ያስፈልጋልም ብለዋል። የአየር ንብረት ለውጥ ስጋት ለሁሉም ሀገር እኩል ቢሆኑም ችግሩን ለመከላከል የሚደረገው ጥረት ላይ ግን ልዩነቶች መኖራቸውን አንስተዋል። ኢትዮጵያ ከአፍሪካ ሕብረት ጋር በመተባበር ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ ከጳጉሜ 3 እስከ 5 2017 ዓ.ም በአዲስ አበባ አዲስ ኢንተርናሽናል ኮንቬንሽን ማዕከል ለማስተናገድ ከፍተኛ ዝግጅት እያደረገች መሆኑ ይታወቃል።
ሰራተኞች ብክነትንና ሌብነትን በመከላከል በታማኝነትና በትጋት ሊሰሩ ይገባል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ቁም ነገር ሽፈራው ዝርዝር አለ።
የአዲስ አበባ ከተማ አስተዳደር አዳነች አቤቤ ሰራተኞች ብክነትና ሌብነትን በመከላከል በታማኝነትና በትጋት ሊሰሩ ይገባል አሉ። ከንቲባ አዳነች አቤቤ የከተማ አስተዳደሩ መንገዶች ባለስልጣን ሰራተኞች በ2017 በጀት ዓመት ላስመዘገቡት የላቀ ውጤት ያመሰገኑ ሲሆን የደረጃ እድገትም ሰጥተዋል። የባለስልጣኑ ሰራተኞች በ2017 በጀት ዓመት በመንገድ መሰረተ ልማት ግንባታ መስክ ላስገኙት ስኬት ነው የምስጋናና የደረጃ እድገት የተሰጣቸው። የደረጃ እድገቱ ሰራተኞች ከ2009 ጀምሮ የደሞዝ ማሻሻያ ያልተደረገላቸው መሆኑን ታሳቢ ያደረገ መሆኑ ነው የተገለጸው። ከንቲባ አዳነችና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት በተካሄደው መርሃ ግብር የመስሪያ ቤቱ ሰራተኞች የደረጃ እድገትና የደሞዝ ማሻሻያ በከተማ አስተዳደሩ ጸድቆ ይፋ ተደርጓል። ከንቲባዋ በዚህ ወቅት መስራት ያስከብራል፣ ውጤት ማስመዝገብም ያሸልማል ሲሉ መናገራቸውን የከንቲባው ጽሕፈት ቤት ገልጿል። ሰራተኞች ብክነትና ሌብነትን በመከላከል በታማኝነትና በትጋት መዲናዋን ዓለም አቀፍ ደረጃ ተወዳዳሪ ለማድረግ እንዲሰሩ አሳስበዋል። የተሰጠውም እውቅና ይበልጥ በመስራት የሕዝቡን ተጠቃሚነት ለማረጋገጥ የሚያነሳሳ መሆኑን ጠቁሞ በቀጣይ ጥራትን በመጨመር ብክነትን በማስወገድና ፍጥነትን በማሳደግ እንዲሰራም መመሪያ ሰጥተዋል።
ከውጪ ሩሲያ በዩክሬን ላይ ትልቅ የተባለውን የሚሳኤል ሰው አልባ አውሮፕላን ጥቃት ፈጸመች። ኪየቭ እንደገለጸችው ሩሲያ ጦርነት ከጀመረች ወዲህ ትልቁን የሚሳኤል ሰው አልባ አውሮፕላን ጥቃት በምዕራብ የሀገሪቱ ክፍል ላይ ፈጽማለች። የዩክሬን አየር ኃይል እንደተናገረው ሩሲያ በ728 ሰው አልባ አውሮፕላኖችና በ13 ሚሳኤሎች ጥቃት የፈጸመች ሲሆን የአየር መከላከያ ክፍሏ 711 ሰው አልባ አውሮፕላኖችና የአየር መከላከያ ክፍሏ 711 ሰው አልባ አውሮፕላኖችን እንዳወደመና ቢያንስ ሰባት ሚሳኤሎችን መውደማቸውን አክሎ ገልጿል። ቮሎዲሚር ዘለንስኪ በማህበራዊ ሚዲያ ላይ እንደጻፉት ይህ አሳሳቢ ጥቃት ሲሆን ሰላም ለማምጣትና የተኩስ አቁምን ለማስፈን ብዙ ጥረቶች በተደረጉበት በዚህ ወቅት ሩሲያ ሁሉንም ጥረቶች እምቢ ማለቷን ቀጥላለችም ብለዋል። አጋሮቹ ለሩሲያ የጦርነት ወጪ አስፈላጊ የገቢ ምንጭ በሆነው የኃይል ዘርፍ ላይ ማዕቀብ እንደሚያጠናክሩም ጠይቀዋል። ዘለንስኪ አክለውም አጋሮቹ ሩሲያ ስለ ጦርነቱ ማብቃት እንጂ አዲስ ጥቃቶችን ስለማስጀመር እንድታስብ የሚያስገድድ ግፊት እንዴት ማድረግ እንደሚችል ያውቃሉም ብለዋል። የምዕራባዊቷ የሉትስክ ከተማ ከንቲባ ኢጎር ፖሊሽቱክ በአንድ ድርጅት ላይ እሳት እንደተነሳ፣ ማንም እንዳልሞተና እንዳልቆሰለ ገልጸዋል ሲል ቲያትር ግሎባል ዘግቧል።
ውድ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።